ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። ድንግል ማርያም ባትኖር አብ ወልድ በእውነት ነውር ነው፣ ይሄ ነውር ነው። ኢየሱስ ቅድመ ዓለም የነበረ ነው። አዎ፣ እናቱ እንኳ ጌታዬ መድኃኒቴ አይደለም ያለችው? አዎ፣ እንደዛ ነው ያለችው።
የሆነ ቤተክርስቲያን ውስጥ ያሉ መምህራንን ወይም አባቶችን፣ የሆነ figure የሆኑ ሰዎችን ለመተቸት ሲሞክሩ የሚተቹት በዋናነት ቤተክርስቲያንን ራሷን attack ለማድረግ ነው። አያችሁ፣ እረኛውን በመምታት መንጋውን ለመበተን ማለት ነው። ስለዚ ሁሌም ትኩረታቸው የሚያነጣጥሩት ቤተክርስቲያንን attack ማድረግ ላይ ስለሆነ ለዛ ነው ቪዲዮ የምሰራው።
ዘመናት የራሳቸው የሆነ ቀለማት አላቸው። አሁን ያለንበት ዘመን ደግሞ ሁለት አይነት ማህበረሰብን መፍጠር የቻለ የዲጂታል ዘመን ነው። ሁለት አይነት ማህበረሰብ ሲባል አንደኛው በኦንላይን የሚገናኝ በአካል የተራራቀ፣ ሁለተኛው ደግሞ በአካል የተቀራረበ በኦንላይን የማይገናኝ የሚል ልዩነት መፍጠር ችሏል። ይህ የዲጂታል ዘመን። ታዲያ ዲጂታሉ የፈጠረው ማህበረሰብ ከተለመደው የማህበረሰብ እሳቤ ይዘት ልዩነት የለውም። በአንድ ማህበረሰብ ውስጥ መሰረታዊ ናቸው የምንላቸው ነገሮች በዚህኛው የማህበረሰብ ንጥረ ነገር ውስጥ እንዲካተቱ አድርጓል። ለምሳሌ በአንድ ማህበረሰብ ውስጥ ቤተሰብ መሰረታዊ እንደሆነ ሁሉ በማህበራዊ ሚዲያውም አውድ በአካል የማይተዋወቁ አንድ ቤተሰብ የሚኖረውን መስተጋብር መፍጠር የቻሉ የማህበራዊ ሚዲያ ተጠቃሚዎች አሉ። ሌላው በአንድ ማህበረሰብ ውስጥ የእምነት ተቋማት ሚና እንዳለ ሁሉ በዚህኛው አውድም የእምነት ተቋማትን የሚወክሉ ሃይማኖታዊ አስተምሮች ዕለት ዕለት ይተላለፋሉ። ታዲያ አንዳንድ ጊዜ እነዚህ የሃይማኖት አስተምሮች የግጭት መንስኤ ይሆናሉ። ሰሞኑን የተፈጠረው ይኸው ነው።
ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ነው። መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም እርሷ ባትመጣ። አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም፣ አይናችን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት።
ይህ የአቡኑ ንግግር ታዲያ በተለይ በሌላ እምነት ያሉ ሰዎች ጋር የደረሰበት መንገድ ሁሉም በራሱ መንገድ ሲተረጉም ማየት ተጀመረ። ይህም ነገሩ እንዲሰፋ የሶስት አካላት ተሳትፎ በጉልህ መታየት ጀመሩ። ይህም በሌላ እምነት ውስጥ የሚገኙ የፕሮቴስታንት መምህራን፣ በራሷ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ነን የሚሉ ነገር ግን ከቤተ ክርስቲያኗ አስተምህሮ ውጭ የሆኑ እንዲሁም የቤተ ክርስቲያኗ መምህራን እና ጳጳሳት እንዲሁም በዚህ የሚያተርፉ የማህበራዊ ሚዲያ አንቂ ነን የሚሉ ናቸው። ከቅርብ ጊዜ ወዲህ እንዲህ አይነት የክርክር መድረኮች እየተለመዱ መጥተዋል። አንዳንዶቹ ከዚህም አልፈው መግለጫ እስከ ማሰጠት የደረሱም አሉ። አቡኑ በአንድ መድረክ ከመድረኩ ዓላማ ጋር በሚገናኝ መልክ ያስተማሩት መልእክት አዘል ትምህርት በዚህ ልክ በማህበራዊ ሚዲያ መራገቡ የሚያመጣው አዎንታዊም አሉታዊም ተጽዕኖ ምንድን ነው የሚለው በራሱ ጥልቅ ጥናትና አፋጣኝ መፍትሄን የሚያሻ ጉዳይ ነው። ማህበራዊ ሚዲያ የብዙ ማህበረሰቦች ጥርቅም እንደመሆኑ አንጻር መድረሻው ምን ድረስ ነው የሚለውን መገመት አዳጋች ያደርገዋል። በተለይ ይህ ጉዳይ ቤተ ክርስቲያኗ ላይ በቀጥታ ጥቃት ለማድረስ የሚፈልጉ አካላት ነገሩን እንዲራገብ በማድረግ ዓላማቸውን ማስፈጸሚያ አድርገውታል የሚሉ ሰዎች ብቅ እንዲሉ መንስኤ ሆኗል።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። ድንግል ማርያም ባትኖር አብ ወልድ በእውነት ነውር ነው፣ ይሄ ነውር ነው። ኢየሱስ ቅድመ ዓለም የነበረ ነው። አዎ፣ እናቱ እንኳ ጌታዬ መድኃኒቴ አይደለም ያለችው? አዎ፣ እንደዛ ነው ያለችው።
እንደሰማችሁት ይህ ወንድም ብፁዕነታቸውን ነው እየተቃወመ ያለው። እስቲ እሳቸው ደግሞ የተናገሩትን ነገር አጠር ያለ ቪዲዮ ላሳያችሁና እንመለስ።
መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ።
Okay፣ ወዳጃችን እንደሰማችሁት እንግዲህ በምን መልኩ ነው ለመተቸት የሞከረው? ብፁዕነታቸው ምን እንዳሉ በማስመሰል ነው። እንደውም እመቤታችን በሕልውና ደረጃ የኢየሱስ አስጀማሪው ናት፣ ስለዛ ከእመቤታችን በፊት ኢየሱስ የለም እንዳሉ አስመስሎ ለመተቸት የሞከረው እና ብፁዕነታቸው ከምን አንጻር ይህን ነገር እንደተናገሩት ቀለል አድርጌ እኔ ያሳያችኋለሁ። ከዛ በፊት ግን አንዲት ነገር ልናገር። እንግዲህ ይህንን ቪዲዮ የምሰራበትን ምክንያት ምንድን ነው? እንዲህ ያሉ ፕሮቴስታንቶች ብዙዎቹ የሆነ ቤተክርስቲያን ውስጥ ያሉ መምህራንን ወይም አባቶችን የሆነ figure የሆኑ ሰዎችን ለመተቸት ሲሞክሩ የሚተቹት በዋናነት ቤተክርስቲያንን ራሷን attack ለማድረግ ነው። አያችሁ፣ እረኛውን በመምታት መንጋውን ለመበተን ማለት ነው። ስለዛ ሁሌም ትኩረታቸው የሚያነጣጥሩት ቤተክርስቲያንን attack ማድረግ ላይ ስለሆነ ለዛ ነው ቪዲዮ የምሰራው። እንግዲህ ብፁዕነታቸው ምንድን ነው የተናገሩት? እንግዲህ አገላለጹ ከባድ ከሆነ እንጃ ሊሆን ይችላል፣ አላቅም፣ የእሳቸው ማለት ነው። ግን ከምን አንጻር ነው ነገር የተናገሩት የሚለውን በጣም በቀላሉ ላሳያችሁ። ያሉት ምንድን ነው? እመቤታችን ባትኖር ኖሮ ኢየሱስን ባልመጣ ነበረ፣ ባላየነውም ነበር፣ አብንም ባላየነውም ነበር፣ መንፈስ ቅዱስም ባልወረደ ነበር አሉ። ይህንን በጣም በቀላሉ ነው የማሳያችሁ፣ የራሳቸውን ቃል ተጠቅሜ ማለት ነው። መለስ ብዬ ግን አስቀድሜ አንድ ነገር ላሳያችሁ። እመቤታችን እንደዚህ አለች በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። Look፣ ትውልድ ሁሉ ብፅዕት ይሉኛል ብላ ተናገረች። ትውልድ ሁሉ ለምንድን ነው የእርሷን ብፅዕና የሚመሰክረው? ብፅዕት እንደሆነች ትውልድ ሁሉ የሚያውጀው የሚናገረው ለምንድን ነው? ከታች ዝቅ ብላ እንዲህ ብላ ተናገረች። ምን ብላ? ብርቱ የሚሆን እርሱ ታላቅ ስራን በእኔ አድርጓልና አለች። ብርቱ የሚሆን እርሱ ታላቅ ስራን ለእኔ አድርጓልና ወይም በእኔ አድርጓልና ብላ ተናገረች። ይህ ታላቅ ስራ ምንድን ነው? ይህ ታላቁ ስራ ተዋህዶ ነው ወይም አምላክ ሰው የመሆኑ ሚስጥር ነው። ምክንያቱም በእርሷ ነው የተፈጸመው ወይም በእርሷ ውስጥ ነው የተፈጸመው ይህ ነገር። ከምን አንጻር? አንድ በሊቃውንቱ ዘንድ በጣም የተለመደ ብሂል አለ። ይህ ምንድን ነው? እግዚአብሔር ዓለምን ከፈጠረበት ጥበቡ፣ እየሰማችሁ ነው guys? እግዚአብሔር ዓለምን ከመፍጠሩ ጥበብ ይልቅ ዓለምን ሰው ሆኖ ያዳነበት ጥበቡ እጅግ ይበልጣል ይላሉ። ዓለምን ሰው ሆኖ ያዳነበት፣ አምላክ ሰው ሆነ። ይሄ በጣም ትልቅ ጥበብ ነው። ታላቁ አምላክ ቃል፣ አዎ ከእመቤታችን በፊት የነበረ፣ እንደውም እርሷን የሚያስገኛት ያ ኃያሉ አምላክ ቃል የእግዚአብሔር ሎጎሱ እርሱ ስጋ ሆነ። አምላክ ሰው ሆነ። የት? የእመቤታችን ማህፀን ውስጥ፣ ያውም ደግሞ ከእርሷ ስጋ ነስቶ ዘርም ተካፍሎ፣ ስለዚህ በስጋ ከዳዊት ዘር የተወለደ ወይም የተገኘ ተባለ። ስለዛ ስጋን ያዘ፣ በስጋ ከእርሷ የተገኘ ሆነ። ማን? ቃል አምላክ። ለምንድን ይህን ያነሳሁት? ይህ ታላቅ ጥበብ በእርሷ ተፈጥሯልና ወይም በእርሷ ውስጥ ተካሂዷልና ከእርሷ ነውና ስጋን ይዞ የመጣው። ከዚህ አንጻር የሰዎች ሁሉ ተስፋ ነበረች። እመቤታችን ራሷ ትጠበቅ ነበረ። ለምን? ጌታችን ራሱ የሚገኘው በስጋ ወይም ስጋ ነስቶ ዓለምን ለማዳን ሰው ሆኖ የሚመጣው ከእርሷ ነውና እና ትጠበቅ ነበር። የምር በነቢያቱ ትክክል። ከምን አንጻር? ትንቢተ ኢሳያስ ላይ ምዕራፍ 7 ቁጥር 14 ላይ እንደዚህ ይላል፣ ጌታ ራሱ ምልክትን ይሰጣችኋል አለ። ጌታ ራሱ ምን ምልክትን ይሰጣችኋል? ምነው ምልክቱ? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ያውን ታላቅ የሆነ ምልክት ነው እግዚአብሔር የሰጠው። ጌታ ራሱ ምልክት ይሰጣችኋል አለ። ያ ታላቁ ምልክት ምን አይነት ምልክት ነው? ድንግል ትጸንሳለች የሚል ነው። ወንድ ልጅም ደግሞ ትወልዳለች። ስለዛ ድንግሊቱ ትጠበቃለች አትጠበቅም? Of course ትጠበቃለች። በዚህ ምልክት ውስጥ ነው መሲሁ የሚገለጠው። በዚህ ምልክት ውስጥ ነው የዓለምን የሚያድነው ጌታ የሚመጣው። ስለዚህ ይህ ምልክት ደግሞ ከድንግሊቱ ጋር የተሳሰረ ስለሆነ ድንግሊቱ ትጠበቃለች። ጌታ ምልክትን ይሰጣችኋል፣ ድንግል ትጸንሳለች። ስለዛ ነቢዩ ድንግልን ነው ወደፊት የሚያየው፣ ከእርሷ ደግሞ የሚመጣውን አማኑኤልን። አማኑኤል የሚመጣው ከየት ስለሆነ? ከድንግሊቱ። Okay፣ ለምንድን ነው በተስፋ እንደዚህ የሚጠበቁት? ዓለምን የሚያድነው በስጋ ተገልጦ ስለሆነ የሚገለጠው ደግሞ እንዳትረሱ ከማን ነው? ከድንግሊቱ። ድንግሊቱ ከሌለች አዎ አማኑኤል አይገለጥም። ምክንያቱም ምልክት ተብለናል፣ ተነግሮናል። ምልክት ጌታ ራሱ ምልክትን ይሰጣችኋል ነው የተባለው። ሰው ምልክትን ይሰጣችኋል ከተባለ በኋላ ድንግሊቱ ባትኖርም እንደዚሁ ዝም ብሎ ነው የሚመጣው የሚባል ነገር የለም። በቃ በድንግሊቱ በኩል ነው የሚመጣው። አለቀ። በድንግሊቱ በኩል ይመጣል። በድንግሊቱ በኩል ይመጣል። Okay፣ እንዲህ ካልን እኛ አባት ምን ብለው ነው የተናገሩት? እመቤታችን ባትኖር ኖሮ ኢየሱስ ባልመጣ ነበር አሉ። አዎ ምልክቱ ሲከሰት ያኔ ነው። እሱም በዘመን ፍጻሜ ነው። ለዛ ነው ገላትያ 4:4 ላይ ምን ያለው ቅዱስ ጳውሎስ? በዘመን ፍጻሜ እግዚአብሔር ከሴት የተገኘ ልጁን ላከ የሚለው ወይም ከሴት የተወለደ ልጁን መቼ? በዘመን ፍጻሜ። የዘመኑ ፍጻሜ የደረሰው ከእመቤታችን መምጣት ጋር ተያይዞ ነው።
የድንግሊቱ እግዚአብሔር ባወቀ አስቀድሞ ምልክት ይሰጣችኋል ስላለ ያ የዛች የድንግሊቱ መምጣት የዘመን ፍጻሜ ነው። አይተዋል። የዘመን ፍጻሜ ነው። ይሄ Pope ሽኖዳም እንደዚያ ይላሉ። Pope ሽኖዳ ሳልሳዊ፣ አቡነ ሽኖዳ ሳልሳዊ የግብፁ፣ እሳቸውም Saint Mary የሚል አንድ የሆነ pamphlet ነገር አላቸው። እዛ ላይም ይህን ነገር ያስቀምጣሉ። ለማንኛውም የዘመን ፍጻሜ ደረሰ ድንግሊቱ ላይ። እመቤታችን ባትኖር ማለት የዘመን ፍጻሜ ባይደርስ ማለት እኮ ነው። በሌላ አማርኛ የዘመኑ ፍጻሜ ባይደርስ ኖሮ፣ ምልክቱ ገና ባይመጣ ኖሮ ኢየሱስን እናየዋለን? አናየውም። ምልክቱ ባይደርስ፣ ገና የዘመን ፍጻሜ ባይደርስ ኖሮ ጌታ ኢየሱስን ባላየነው ነበር። ጌታ ኢየሱስን ያየነው መቼ ነው? ቃልም ስጋ ሆነ ሲባል፣ ቃልም ስጋ ሆነ በእኛም አደረ ጸጋና እውነትንም የተመላን ይልና አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን። አይተዋል። አየነው፣ ዳሰስነው እያለ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ እንደሚናገረው አየነው። የህይወትን የዘላለምን ህይወትን እርሱም የተገለጠውን አየነው ይላል። ከአብ ዘንድ የነበረውን ያንን የዘላለምን ህይወትን መች? ስጋ ሲሆን። ስለዛ ኢየሱስ ባይኖር ኖሮ፣ ማነው sorry፣ እመቤታችን ባትኖር ኖሮ ኢየሱስን ባልመጣ ወይም ኢየሱስን ባላየነው ኖሮ ነበር ሲባል በስጋ ከእርሷ ስለሚመጣ ከዚህ አንጻር ነው። ይሄ ቀላል አይደለም በጌታ። ከዛ ቀጥሎ ደግሞ አብንም ተናገረላቸው። አብን ከምን አንጻር ተናገረ? ኢየሱስ አዎ ይኸው በስጋ ተገልጦ ታየ ከእመቤታችን ተወልዶ። እርሱ ደግሞ ማንን አሳየን? ኢየሱስን ያየ ማንን አየ? አብን አየ። አብን ተረከው። እዛው ዮሐንስ ወንጌል ምዕራፍ 1 ዝቅ ብላችሁ ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ይላል። እና በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው። ስለዚህ ለፊልጶስ ደግሞ አብን አሳየን ትላለህ እንዴ አለው። አብን አሳየን እና እንደው ይበቃናል ሲለው እኔን ያየ አብን አይቷል። ኢየሱስን ያየነው ደግሞ በስጋ ተገልጦ ሲመጣ ነው። ስለዚህ ኢየሱስን ባናየው ኖሮ አብን አናየውም። ኢየሱስን ደግሞ ያየነው ከእመቤታችን በስጋ ስለመጣ ነው፣ ስለተወለደ ነው አይደለም። መንፈስ ቅዱስንም ደግሞ ቢሆን ጌታችን በስጋ ተወልዶ ከዛ ተሰቅሎ ከዛን ከፍ ከፍ ብሎ አድርጎ በአባቱ ቀኝ ሲቀመጥ ያኔ ነው የላከው። እና መንፈስ ቅዱስንም የላከው ጌታችን ኢየሱስ አስቀድሞ የድነት ስራን ስለሰራ ነው። ከማን ተወልዶ? ከእመቤታችን። አሁን ይህንን አያይዘው እንዲህ ብሎ ተናገሩ። አገላለጻቸው እንዳልከው ምናልባት ትንሽ ከበድ የሚል ከሆነ እንጃ አላውቅም፣ ግን ይህንን ነገር ለማስረዳት እንጂ እመቤታችን በሕልውና ደረጃ የኢየሱስ አስገኝ ናት ማለታቸው አይደለም። ወይም ከእመቤታችን በፊት ኢየሱስ የለም አብም አይታወቅም ጭራሹን የለም ማለት አይደለም። ልክ አባ ጊዮርጊስ ዘጋስጫ ምን ይላል? ከድንግል በተወለድክ ጊዜ ከአብ የመወለድህ ሚስጥር ወይም ሃይማኖት ተገለጠልን ይላል። አየህ፣ ከእመቤታችን በስጋ ሲወለድ ከአብ የመወለዱ ሚስጥርም በደንብ ይገለጣል። Okay፣ ሃይማኖቱ በደንብ ግልጽ ሆኖ ይመጣል። የስላሴ ትምህርት በጣም ግልጽ የሆነው በሐዲስ ኪዳን ነው ብሎ ሊቃውንት የሚያስረዱትም ለዛ ነው።
ይህ ጉዳይ በሌላ እይታ እንዲታይ መንገድ የሚከፍት ሲሆን መነሻ የሚያደርገው ደግሞ ቀጥታ ቤተ ክርስቲያንን ለማጥቃት መንገድ ከፋች ነው።
አይነት አስተምሮ ለትውልድም አይጠቅምም፣ ለእሳቸውም አይጠቅምም። ትልቅ አባት ናቸው። ንስሐ ገብተው ለልጆቻቸው ይሄንን ትምህርት ያስተማርኩበት ትክክል አይደለም ሀሳቡ ልል የፈለግኩት ወይ እንዲህ ነው ብለው አስተካክለው ይቅርታ ካልጠየቁ፣ ቤተ ክርስቲያኗ ማለት ነው በእንዲህ አይነት ነገር ላይ ያላትን አስተያየት ካልሰጠች፣ ትክክለኛ የሆነውን የወንጌል ትምህርትና እስከ ዛሬ ድረስ ለስንት ዘመን ጠብቃ ያቆየችው የክርስትና መንገዷን ጥያቄ ውስጥ የሚከት ነገር ነው የሚሆነው። በአንዳንድ ሰዎች ስህተት ለምሳሌ ያህል መምህር ያደርጋል በጣም ደስ የሚል ሀሳብ ይሰጣሉ። ብዙ ጊዜ ከተጻፈው የማያልፍ አይነት ትክክለኛ የሆነ ሀሳብ ሲሰጡ አያቸዋለሁ። ያለ ቅድስት ማርያም አማላጅነት ዓለም አይድንም የሚል የተጻፈውን ለምሳሌ አንድ የተሳሳተ ሰው ጻፈው፣ ከዛ ዋና ትልቅ ነገር ሆነ። እንደዚህ የሚባል ነገር የለም ብለው ነው ምስክርነት የሰጡት እሳቸው ራሳቸው። የሆነ ቤተ ክርስቲያን ላይ እንደውም እንደዚህ ከላይ ሁላ ተጽፏል ማለት ነው። ይህ አባባል አየህ አይደለ? ተው የሚለው ከሌለ፣ በቦታው በሰዓቱ የሚገራው ከሌለ የስህተት ትምህርት ትልቅ እውነት ሆኖ ቁጭ ብሎ ይቀጥላል ማለት ነው። ለአንዳንድ ሰዎች ለምሳሌ ገድለ እንትና ገድለ እንትና እያልክ መጽሐፍ የምጽፈው ቅርብ ጊዜ ለምህረት አብ ራሱ እንደዛ ተጽፎለት ነበር አይደለ? ከሆነ ዘመን በኋላ ይሄ ትውልድ ቢያልፍ እኮ አሰብከው ታቦት ተቀርጾለት ቀን ወጥቶለት ምናምን ሌላ ነገር ውስጥ ሊገባ ይችላል ማለት ነው። ከስር ከስር እንደዚህ አይነት ስህተቶችን ማረም፣ ትክክል ያልሆኑ ነገሮችን መደረግ እንዳለበት ከዛው የቤተ ክርስቲያን ውስጥ ያሉ ሰዎች ራሱ የሚሰጡት አስተያየት ነው። ይሄ ተገቢ ነገር ነው። ምክንያቱም ሁል ጊዜ ጠላት ትውልድን ለማጥፋት ሲፈልግ፣ በክርስትና መንገድ የሚሄዱትን የስህተት ትምህርት ሊጨምርባቸው ሲፈልግ ሩቅ ነገርና ሩቅ ሀሳብ አይደለም የሚያመጣው፣ የሆነ የሚመሳሰል ነገር ገብቶሃል አይደለ?
የሚያሳምን የሚመስል ነገር ነው ይዞ የሚመጣ፣ ግን የእግዚአብሔር ቃል ያልሆነ። So ይሄ ትክክለኛ ነገር አይደለም እና በየጊዜው እንደዚህ አይነት አስተማሪዎች እየተነሱ የሚሰጡት ትምህርት ለቤተ ክርስቲያኒቷ ጠቃሚ ነገር አይደለም፣ ትውልድም የሚያጠፋ ነገር ነው። ከስር ከስር መታረም አለበት። እንደዚህ አይነት አስተምሮ ለትውልድም አይጠቅምም፣ ለእሳቸውም አይጠቅምም።
በዓለማችን በተለይም የማህበራዊ ሚዲያ ተጽዕኖ እየጎላ በመጣበት ዘመን ጀምሮ በሀገራት መካከል የሚኖረው አለመግባባት ማቀጣጠያ መድረክ በመሆን እያገለገለ አንዳንዶች ሀገራት መንግስታትን ይህን በተመለከተ ቆፍጠን ያለ እርምጃ በመውሰድ መከላከል ሲችሉ፣ አንዳንዶቹ ደግሞ መቋቋም ተስኗቸው የችግሩ ሰለባ ሲሆኑ ይታያል። በቅርቡ ራሱ በኬንያ እየተደረገ ያለው ህዝባዊ አመፅ መነሻው ማህበራዊ ሚዲያ መሆኑን ዘገባዎች ያሳያሉ። ማህበራዊ ሚዲያን የመፍትሄ አካል የማድረጉ ማካሄድ ምን ያህል ውጤታማ እንደሚያደርግ አሁንም ማሳያ የሚሆነን የኬንያ ህዝባዊ አመፅ ነው። ይህም የኬንያው ፕሬዝዳንት በማህበራዊ ሚዲያ ቀጥታ ውይይት ከወጣቱ ጋር በማድረግ የመፍትሄ ሀሳብን መተለም ቻሉ። ወደ ነገራችን ስንመለስ የአቡኑን ንግግር በተመለከተ ለተፈጠረው ውዝግብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ስራ አስኪያጅ የሆኑት አቡነ አብርሃም ሰሞኑን አነጋጋሪ የሆነ ንግግር አድርገዋል።
ትናንት አንድ ወዳጄ ልኮልኝ ሙሉውን ማየት አልቻልኩም። ቤተ ክርስቲያኒቱን ከፍ ዝቅ የሚያደርግ የድህነት የኋላ ቀርነት ምክንያት እንደሆነች አድርጎ አፉን የከፈተ ሰው አይቻለሁ። አፍህን ዝጋ እንላለን። አፍ ለክፉ ነገር መከፈት የለበትም፣ በጎ ነገር ለማውጣት እንጂ። ለዚህ ነው ዳዊት እቤ አዕቅብ አፉየ ከመ ኢይስሐት በልሳኔ፣ እኔ አንደበቴን እጠብቃለሁ በአንደበቴ እንዳልሳሳት ሲል፣ ሰው በአንደበቱ መሳሳት የለበትም። አንደበት እሳት ነው። ትንሽ እሳት ትልቁን ከተማም ሆነ ጫካ እንደምታጋይ ሁሉ ትንሽ ክፉ ንግግርም ብዙውን ይጎዳል። ስለዚህ የኢትዮጵያ ቤተ ክርስቲያንን መንካት መነካካት ፈጽሞ ስህተት ነው። ትዕግስቷን እንደ ሞኝነት አትዩት። አዲስ አማኞች ደንቆሮ የሰማለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትበድ። የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን ዘትማልም ወዮም የዛሬውም የትናንትናውም እስከ ዘላለም ድረስ ገዢ አምላክ ፈጣሪ ብላ የምታምን፣ ስለኛ ስለኔ ብቻ ሳይሆን ስለኛ የእኛን መከራ የተቀበለ፣ የዓለምን ኃጢአት ያስወገደ፣ በንጹሕ ደሙ ቤተ ክርስቲያንን የዋጀ፣ የራቀውን ያቀረበ፣ የቀረበውን ያጸደቀ፣ መንግስቱን ከፍቶ ያወረሰ፣ ዲያብሎስንና ጠላትን ደግሞ ድል የነሳ ብላ የምታምነዋን ሌላ አምላክ የሌላትን ቤተ ክርስቲያን ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም። ካስፈለገ በጥብጠን እውነተኛውን የእግዚአብሔርን ቃል ይስሙም አይስሙም እንግታቸዋለን። ሲያቀረሻቸው ያቀረሻቸዋል። የኢትዮጵያ ቤተ ክርስቲያን በአንድነት እንኑር ነው ዓላማዋ፣ ተልኳ በአንድነት እንኑር፣ ለአንድነት እንኑር፣ በጋራ እንስራ፣ በጋራ አገር እናልማ፣ አትንኩን፣ አንነካችሁም። መንግስት በፈቀደላችሁ ነፃነት የወደዳችሁን አምልኩ። ግን የማታውቋትን ቤተ ክርስቲያን ላም ባልዋለበት ኩበት ለቀማ ምንም ምንም እንደው አንድ ነገር እንኳ ማለት የማትችሉ ሰዎች እንደው ከጊዜ ጋራ ያ መድረክ ተፈጠረልን ብላችሁ አትውረግረጉ፣ አያምርባችሁም። መልእክታችን ነው። እግዚአብሔር ይስጥልን። የእኛም ልጆች በተለያየ ዘመን ባመጣው ሚዲያ የምትጽፉ እሰጥ አገባ ውስጥ አትግቡ፣ ተራ ስድብም አትሳደቡ።
ለእኛ ስድብ አልተፈቀደልንም። እውነታውን ግን መድረክ እያዘጋጀን መልእክታችንን እናስተላልፋለን። ከዚያም በላይ እንደ ሕግ እንደነዚህ አይነቶችን በሕግ እንጠይቃለን። ሕግ የማይገዛቸው ሲሆን ደግሞ በአባቶቻችን ስርዓት ልንገባ ወደሚገባን ሱባኤ እንገባለን። እግዚአብሔር ደግሞ ስራውን ይሰራል፣ ታምራቱን ይገልጣል። ስለዚህ የገበያ ማድሪያ አንዳንድ ጊዜ ስድቦች በጸኑ ቁጥር፣ እሰጥ አገባ ውዝግቡ በፈጠነ ቁጥር ተጠቃሚዎች ሊኖሩ ስለሚችሉ የኢትዮጵያ ቤተ ክርስቲያን እንዲህ አይነቱን አታስተናግድም። ባሏት ሚዲያዎች መልእክቶቿን ታስተላልፋለች። አሁንም መልእክት ይድረስ። ተከባብረን እንኑር። እንደ ሙስሊሞቹ አዳዲስ ክርስቲያኖችም አዳዲስ ክርስቲያን መሆናችሁን እኛ አንጠላባችሁም። እውነቱን እግዚአብሔር እንዲገልጥላችሁ ጸሎታችን ነው። ከተሰጣችሁ ድንበር ግን አትለፉ። ድንበር ማለፍ፣ ድንበር መንካት ዋጋ ያስከፍላል።
ትዕግስቷን እንደ ፍራቻ አትዩት የምትል ኃይለ ቃልን ተጠቅመዋል። ይህም ምን ያህል ጉዳዩ ትኩረት እንደሳበ፣ በተለይም ምን ያህል በቤተ ክርስቲያኗ ካሳለፈችው እያሳለፈችው ካለውና ይጠብቀኛል ከምትለው ፈተና አንጻር እንደተቃኘ የተናገሩበት ኃይለ ቃል ሲሆን፣ ሌላው ደግሞ አዲስ አማኞች በሚል በሌላ እምነት የሚገኙ በጉዳዩ ላይ የተሳተፉትን ቀጥታ የሚመለከት ንግግር አድርገዋል። ይህ ንግግር ነገሩ እንዲስፋፋ የራሱን ሚና መጫወቱ አይቀርም። በእርግጥ አቡኑ የተናገሯቸው አካላት በቅድሚያም እንዲህ የሚል ቃልም ተጠቅመው ነበር።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። ድንግል ማርያም ባትኖር አብ ወልድ በእውነት ነውር ነው፣ ይሄ ነውር ነው። ኢየሱስ ቅድመ ዓለም የነበረ ነው። አዎ እናቱ እንኳ ጌታዬ መድኃኒቴ አይደለም ያለችው? አዎ እንደዛ ነው ያለችው።
አይነት አስተምሮ ለትውልድም አይጠቅምም፣ ለእሳቸውም አይጠቅምም። ትልቅ አባት ናቸው። ንስሐ ገብተው ለልጆቻቸው ይሄንን ትምህርት ያስተማርኩበት ትክክል አይደለም ሀሳቡ ልል የፈለግኩት ወይ እንዲህ ነው ብለው አስተካክለው ይቅርታ ካልጠየቁ፣ ቤተ ክርስቲያኗም ማለት ነው በእንዲህ አይነት ነገር ላይ ያላትን አስተያየት ካልሰጠች፣ ትክክለኛ የሆነውን የወንጌል ትምህርትና እስከ ዛሬ ድረስ ለስንት ዘመን ጠብቃ ያቆየችው የክርስትና መንገዷን ጥያቄ ውስጥ የሚከት ነገር ነው የሚሆነው።
የሆነ ቤተክርስቲያን ውስጥ ያሉ መምህራንን ወይም አባቶችን የሆነ figure የሆኑ ሰዎችን ለመተቸት ሲሞክሩ የሚተቹት በዋናነት ቤተክርስቲያንን ራሷን attack ለማድረግ ነው። አያችሁ፣ እረኛውን በመምታት መንጋውን ለመበተን ማለት ነው። ስለዛ ሁሌም ትኩረታቸው የሚያነጣጥሩት ቤተክርስቲያንን attack ማድረግ ላይ ስለሆነ ለዛ ነው ቪዲዮ የምሰራው።
አቡነ አብርሃም በንግግራቸው ውስጥ መንግስትን የሚመለከት ነገር አካተዋል። ይህም እንዲህ አይነት ሃይማኖታዊ ጉዳዮችን የመቆጣጠር ኃላፊነቱን እንዲወጣ የሚያሳስብ ሲሆን፣ እንዲህ አይነቱን ነገር በጊዜ መግራት ካልተቻለ በሀገር ላይም የሚመጣው መዘዝ ቀላል እንደማይባል አመላክተዋል። እኛም እንላለን ሀገራችን ኢትዮጵያ የብዙሃን ስብጥር የሆነች የሁሉም እናት ነች። ሁሉም በእኩል የሚስተናገድባት፣ አንዱ በሌላ ሳይሆን እኩል በእኩል የሚኖሩባት ሀገር። ይህ ከሰሞኑ በማህበራዊ ሚዲያ ላይ የተፈጠረውን ክስተት አንዱ አንዱን ሳይዘልፍ አስተምህሮውን የሚያስተላልፍበት፣ አንዱም የአንዱን ሕልውና አክብሮ በመከባበር ላይ የተመሰረተ ንግግር ቢደረግ፣ እንዲሁም መንግስትም እንዲህ አይነት ነገሮችን የሚቆጣጠርበት ስርዓት ቢያደርግ ሀገሪቱ አሁን ካለችበት ችግር ላይ ሌላ ችግር ከመጨመር ትድናለች። ቸር ቆዩን።